ሰላም ሰላም ሰላም፣ እንደምን አላችሁ ቅዱሳን በዓለም ዙሪያ ያላችሁ እንደምናችሁ። ሰይጣን የሚለን ውሸቱን ነው፣ እግዚአብሔር የሚለን ደግሞ እውነቱን ነው። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ኢየሱስ ያለን እኛ በጎነት አለን፣ ሰላም አለን። ሃሌሉያ። ሰዎች ትጠፋለህ፣ ትሞታለህ ሲሉ እኛ ግን በሕይወት እንኖራለን፣ እንቀጥላለን። ኢየሱስ ክርስቶስ ያድናል። ሃሌሉያ። እንዴት ሰነበታችሁ? ሁሉ መልካም ነው። ጌታ ኢየሱስ ክርስቶስ ከእናንተ ጋር ነው። ጌታ አጠገቤ ቆሞ አበረታኝ፣ ከአንበሳ አፍ አዳነኝ ይላል። ስለዚህ በምንም ነገር አትጨነቂ፣ አትጨነቅ። የሚያስፈልገው አንድና አንድ ነው፣ በክርስቶስ ኢየሱስ መሆን ብቻ። ሃሌሉያ። ከእርሱ ጋር ግንኙነት ማድረግ፣ በመንፈስ መጸለይ፣ በመንፈስ ማምለክ፣ በመንፈስ መዘመር። ሃሌሉያ። ሁል ጊዜ እግዚአብሔር ከኛ ጋር ይሆናል። መገኘቱ ከኛ ጋር ይሆናል። The Spirit of God ከኛ ጋር ይሆናል። የእግዚአብሔር ስም የተባረከ ይሁን። ዛሬ አዲስ ነገር ይሆናል በእኔና በእናንተ ላይ። ሃሌሉያ። እግዚአብሔር revival ያመጣል። እግዚአብሔር ኃይለኛ የሆነ እሳት ያመጣል። በምድር ሁሉ ላይ እግዚአብሔር ሊያመጣ እግዚአብሔር ታላቅ ክብር በእኔና በእናንተ ላይ ሊለቅብን ነው። ጌታ ይመስገን። ኢየሱስ ክርስቶስ ያድናል። አሜን። የዘላለም አምላክ እግዚአብሔር እናመሰግናለን። ጌታ ሆይ እናመሰግናሃለን፣ እንወድሃለን፣ እንገዛልሃለን። ስለሰጠን ጊዜ ተመስገን። አቤቱ በዚህ ሌሊት ደግሞ ተናገርከን፣ ደግሞ ለሕዝብ እንናገራለን። እኔና ሕዝብን ደግሞ አዘጋጀን። መንፈስ ቅዱስ እንወድሃለን። መንፈስ ይምጣልን፣ እሳት ይቀመጥብን። በክብርህ እግዚአብሔር እናገለግል ዘንድ ምድር በወንጌል ደርሰን እነሆ አስጨናቂውን ቀንበር ሰብረን በምድር ሁሉ ላይ ያለውን ስራት ፈተን ከሰው ልጆች ላይ በጨለማ ያሉትን ወደ ብርሃን አምጥተን ከስራት ፈተን ብዙዎችን ዓይናቸውን ከፍተን ወደ መንግስት አምጥተን አስተምረን አስታጥቀን ወደ አንተ እንድንሰበሰብ ጸጋ እንዲበዛልን በዚህ ዘመን ፍጻሜ ላለን ለእኔና ለእህቶቼ ለወንድሞቼ የቀረልን ዘመን እንድንፈጽመው እነሆ ሩጫችንን በድል እንድናጠናቀው እንድትረዳን ጸለይን። ስለሰማ ተባረክ። በኢየሱስ ክርስቶስ ስም አሜን። እኔ ደስ ብሎኛል። ለምን? ታላቅ revival ከፊታችን እየመጣ ነው። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። አሜን። መጽሐፍ ቅዱሳችሁን ከያዛችሁ ምዕራፍ 3 ማቴዎስ ላይ ምዕራፍ 3 ከቁጥር 11 እና 12 እንደዚህ የሚል ቃል እናነባለን። ስለ revival መምጣት ነው ጌታ በልቤ ውስጥ ያስቀመጠውና revival ይመጣል። Revival is coming። ሃሌሉያ፣ coming soon። የጌታ ስም የተባረከ። ሰዎች እንኳን አንድ ሆቴል ከፍተው coming soon ብለው ይለጥፋሉ እና የሆነ ክፍል የምትፈልጉት የሆነ መስሪያ ቤት coming soon፣ በቃ አድሰነው እንመጣለን ምናምን ምናምን ይላሉ። የእኛ ጌታ ግን እውነተኛ ነው። ሃሌሉያ፣ coming soon። ኦ ሃሌሉያ፣ አሁን በደጅ ነው። የጌታ ስም የተባረከ ይሁን። እንደዚህ ይላል፣ እኔ ስለ ንስሐ በውኃ አጠምቃችኋለሁ። ማን? ዮሐንስ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ ይበረታል። እርሱም ማን? መንፈስ ቅዱስ ጌታ ኢየሱስ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራዋል። Wow! ስንዴውን በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ኢየሱስ ክርስቶስ በመንፈስ ቅዱስና በኃይል ይቀባሃል፣ ይቀባሻል። ክብር ለኢየሱስ ይሁን። እሱ ነው ቀቢው፣ እሱ ነው ደግሞ ቀቢው፣ እሱ ነው የሚለየው፣ እሱ ነው final፣ እሱ ነው እግዚአብሔር revivalist ኦችን የሚያስነሳ የጌታ መንፈስ ያለበት። ሃሌሉያ! ጌታ ኢየሱስ ክርስቶስ ብቻ ነው። ትዝ ይላችኋል በጌታ ላይ የነበረው መንፈስ። ሃሌሉያ! ሐዋርያ ጴጥሮስ ሲናገር እነሆ ምዕራፍ 10 ቁጥር 28 ላይ ሲናገር እነሆ 38 ላይ ይቅርታ፣ እነሆ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈታ ዞረ፣ እግዚአብሔር ከእርሱ ጋር ነበረ ብሎ ይናገራል። እግዚአብሔር በቀንበር ያሉትን ቀንበራቸውን ያለቀቅ፣ በዲያብሎስ የነበሩትን እስራት እየፈታ፣ በጨለማ የነበሩትን ብርሃን እየሆናቸው ኢየሱስ ክርስቶስ መልካም እያደረገ ለሰው ልጆች እነሆ revival እነሆ በሀገሪቱ ላይ በእስራኤል ላይ ታላቅ የሆነ እነሆ ለ3 ዓመት ተኩል የሚሆን ታላቅ ዝናብ ታላቅ እነሆ እግዚአብሔር እነሆ ታምራቶች፣ ድንቆች፣ ምልክቶች በማድረግ እግዚአብሔር እነሆ ያስነሳው ሰው እንደሆነ ፍጹም የእግዚአብሔር ልጅ ፍጹም የእግዚአብሔር ሰው ሆኖ እነሆ ፍጹም የእግዚአብሔር ልጅ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በዛች ምድር ላይ ተመላልሶ ስለኛም ደግሞ ኃጢአታችን እነሆ ስለኛ ሕይወቱን ሰጥቶ ከሞተ በኋላ ሞትን አሸንፎ ተነስቶ በሰማያት በአብ ቀኝ ተቀምጧል። በክብር ደግሞ ይመጣል ኢየሱስ ክርስቶስ አሜን። ከዛ በፊት ግን ልንነጠቅ ወገኖቼ፣ ቀኑ ሲደርስ ወገኖቼ እግዚአብሔር በዓለም ላይ ኃይለኛ የሆነ ታላቅ revival ያስነሳል። በአገሮች ላይ፣ በከተሞች ላይ፣ በየገጠሮች በየገዳሞች ላይ ታላቅ ዝናብ ይዘንባል። ዝናቡን እነሆ በጻድቃንና በኃጢአተኞች ላይ ያወጣል። ፀሐዩን በጻድቃንና በኃጢአተኞች ላይ ያወጣል። መንፈሱንም ደግሞ እግዚአብሔር እንደዚሁ በኃጢአተኞችና በጻድቃን ላይ ያፈሰዋል ብዬ አምናለሁ። የኔ ነው፣ የኔ ነው ይሄ። እና በገዳም ያሉት እየተጠሙ ያሉ እነሆ ረሃብተኞ የሆኑ እንዲሁም ደግሞ በአረብ አገር ላይ ያሉ እግዚአብሔር ዓይናቸውን ይከፍት ዘንድ ዓይናቸውን ይከፍታል ብዬ አምናለሁ። መንፈስ ቅዱስ ክብር ለኢየሱስ ይሁን።
ስለዚህ የሚገርም ነገር ነው የሆነው ዛሬ በዚህ ሌሊት ወገኖቼ ሆይ የሚገርማችሁ ነገር እግዚአብሔር አሳየኝ፣ ህልሞችን አሳየኝ። ህልሞችን አያለሁ፣ ራእዮችን አያለሁ። ዛሬ share አረጋችኋለሁ ስለዚህ ራእይ እና ህልሞች እግዚአብሔር ያሳየኛል። ያን ደግሞ እውነት ነው፣ እጠብቀዋለሁ። የጌታ ስም የተባረከ ይሁን። እና በዚህ ሌሊት የሚገርማችሁ ምን ሆነ? እነሆ የማየው ትልቅ የሆነ ስቴዲየም ነው፣ የእግር ኳስ መጫወቻ ያለበት ስቴዲየም ይመስል ነው። ሰው ሁሉ ይጮኋል፣ ይጮኋል። ሜዳ አለ፣ የታጠረ ነገር አለ እና ከዛ ላይ የሚጮኸው ግን ለምንድን ነው ህዝቡ የሚጮኸው ብዬ ሳይ ኢየሱስ ክርስቶስን እያየ ነው። መሀል ላይ የተቀመጠው እዛ ሜዳ ላይ የቆመው ኢየሱስ ክርስቶስ ነው። ጌታን አየዋለሁ። ጌታን እያየው ግን ጌታ ግን የሚያየው ግን የህዝቡን ጩኸት አይደለም የገረመው፣ ግን እያንዳንዱ ሰው ልቡን ስለሚያውቅ እና የዋህ የሆነውን ሰው፣ ቅን የሆነውን ሰው፣ ይሄ humble የሆነው ሰው እየመረጠ ይገርማል፣ እያወጣ ከዛ ሁሉ ሰው መካከል እያወጣ ዙሪያ እየዞረ እያየ እያወጣ እዛ ሜዳ ላይ አስቀመጣቸው እና ቁጥራቸው ከ1 እስከ 40 ድረስ የሚደርሱ ናቸው። እና ጌታ የነገረኝ እሱ ነው። በቃ humble የሆኑ ሰዎች ይቀባሉ አለኝ። Humble የሆኑ ሰዎች revival ኡን ያስነሳሉ አለኝ። እግዚአብሔር ለዚህ ህይወት ይስጠን። አሜን። ይሄ ወገኖቼ ተምራችሁ አታገኙትም። ይሄን ወገኖቼ ሆይ በምንም ሁኔታ በዘመድም ሆነ ሃይማኖትን ዘመናትን በመቁጠር አታገኙትም። በመለወጥ ግን ታገኙታላችሁ። ሰው humble እንዴት ይሆናል? የዋህ ቅን እንዴት ይሆናል? እግዚአብሔር ቅን ካላረገህ፣ አንተን እግዚአብሔር ካልለወጠ በስተቀር ልባችን እኮ አስቸጋሪ ሰዎች ነን። ዛሬ ልባችን ምን ላይ ነው? ከባድ በትዕቢት በክፋት በአመፅ ተሞልተን እንዴት ነው እግዚአብሔር የሚቀባን? እንዴት ነው revivalist የምንሆነው? እንዴት ነው ለሰዎች መልካም የምናደርገው? እንዴት ነው ሰዎችን እስራት የምንፈታው? እንዴት ነው ድሆች የምንረዳው? እንዴት ነው በስርዓት ውስጥ ያሉ፣ በጨለማ ውስጥ ያሉ ገጠር ውስጥ ገብተን ገዳም ውስጥ ገብተን ነፃ የምናወጣው? እኛ ከተማ ለከተማ የምንዞር ሰዎች፣ እኛ ቦሌ ለቦሌ የምንዞር ሰዎች፣ እኛ አሜሪካ፣ ካናዳ፣ አውስትራሊያ የምንፈልግ ሰዎች እንዴት ገጠሩን እንደርሳለን? እንዴት አይነት ልብ ነው እግዚአብሔር የሚቀባው? ምን አይነት ሰው ነው የሚቀባው? እግዚአብሔር እኛን ፊት አይቶ ነው የሚቀባው? አይደለም። እግዚአብሔር ልብን አይቶ ይቀባል። ዳዊትን አየ። ከሰባት ወንድሞቹ መካከል አንዱን ዳዊትን አየው እግዚአብሔር። ስለዚህ እነሆ ኤልያብን አትመልከተው አለ ነቢዩን። እግዚአብሔር የሚቀባው በቁመቱ ነው፣ በመልኩ ነው አለ። እግዚአብሔር አይደለም የምቀባው እኔ በቁመትና በፊት አይደለም አለ። ሰው ፊትን ያያል፣ እግዚአብሔር ልብን ያያል። እኔ እነሆ አንተ ያየኸው ትክክል አይደለም አለ። እኔ ግን እነዚህ የማያቸው በሙሉ reject አድርጌያቸዋለሁ፣ አልቀባቸውም አለ። ስድስቱ ወንድሞቹ አለፉ። ሰባተኛው ስምንተኛው እሱ መጣ። መጨረሻ ከእረኝነት መጣ። ይሄ ነውና ቀባው አለው። ልቡን አይቶ ነው የቀባው እግዚአብሔር። ሰው ምን ያያል? ፊትን ያያል። ሰው ፊትን አይቶ ይፈርዳል እንኳን ሰው፣ እግዚአብሔር ግን ልብን አይቶ ይቀባል። ወገኖቼ ሆይ ያንተን ልብ ያንቺን ልብ እግዚአብሔር ዛሬ ምን ያያል? እግዚአብሔር የዋህና ልብን፣ ትሁትን ልብን፣ ቅንን ልብን ያያል። ቅንነት ፊትን ያያል። ቅንነት ፊቱን ታየዋለች ይላል። ልባችን ቀና የሆኑ ሰዎች እግዚአብሔር የሚቀባበት ጊዜ ነው። እኔና እናንተ ተመርጠናል ለየዋህነት፣ ለቅንነት፣ ለየዋህነት። እኔ የዋህ ነኝ አለ ጌታ። እና ኢየሱስ ክርስቶስ ምን አለ? እኔ የዋህና ትሁት ነኝ አለ። እና ኢየሱስ ክርስቶስ የምንመስለው በምንም አይደለም፣ በትህትና በየዋህነት ነው፣ በቅንነት ነው። ወገኖቼ ሆይ ዛሬ እኔና እናንተን እግዚአብሔር ይፈልገናል። ለምን? ለታላቅ revival ይፈልገናል። የጌታ ስም የተባረከ ይሁን። ስለዚህ እግዚአብሔር ታላቅ revival ሊያመጣ፣ እግዚአብሔር ትልቅ የሆነ ሰደድ እሳት ሊያመጣልን ነው። በቅጥር እያየ ዙሪያውን እነሆ እግዚአብሔር አምላክ አዲስ የሆነ ደስታን የሚያመጣበት ጊዜ አለ። ለምን? ብዙዎችን ወደ እግዚአብሔር መንግስት ለማምጣት እግዚአብሔር ብዙዎችን ለማድረስ እግዚአብሔር ይፈልጋል። የጌታ ስም የተባረከ ይሁን። ስለዚህ እግዚአብሔር አምላክ ብዙዎች በጨለማ ውስጥ አሉ። ስለዚህ ይሄ revival እንዲመጣ እግዚአብሔር ይፈልጋል። አንደኛው ይሄ እሳት የሚመጣ ወገኖቼ ሆይ እነሆ ከንጥቀት በፊት ወገኖቼ ሆይ የደከሙትን እንድናዘላቸው ነው። እነሆ የደከሙትን የዛሉትን ሁሉ መንገድ እነሆ እግዚአብሔር አምላክ እንዲያቀናቸው፣ ልባቸው እንዲቀና፣ መንገድ የሳቱትን እንድንመልሳቸው፣ የደከሙትን እንድናበረታቸው፣ የዛሉትን ጉልበቶች እና እጆች እንድናበረታ፣ እግዚአብሔር ከቤቱ የወጡትን ሰዎች እንድንመልስ ይሄ revival ያስፈልጋል። ይሄ revival የሚመጣው ከሩጫቸው የወጡትን ለመመለስ ነው። ያድሳቸዋል፣ ህይወታቸውን ያድሳቸዋል፣ በመንፈሱ ይሞላቸዋል፣ እንደገና እድል ይሰጣቸዋል። እግዚአብሔር አይናቸውን ይከፍትላቸዋል። እግዚአብሔር ከሐሰት ትምህርት ከወጡበት ከሐሰት መንገድ እግዚአብሔር ያመጣቸዋል። ሃሌሉያ፣ ወደ እውነቱ ያመጣቸዋል። ስለዚህ ዓለም የተፋቸው፣ ዓለም የጠላቸው፣ በስጋ ነገር የሄዱ፣ በዝሙት በርኩሰት ከዚህ ዓለም የተሰናበቱ እግዚአብሔር በመንፈሱ እሳት ሲነካቸው አይናቸውን ከፍቶ እግዚአብሔር ወደ ጽድቅ መንግስት ያመጣቸዋል። ይሄ revival ሁለተኛ የሚመጣው ወገኖቼ፣ ይሄ እሳት ብዙዎችን ወደ መንግስቱ ያፈልሳል። ሃሌሉያ። ይሄ ቅባት ያለባቸው፣ ይሄ revival መንፈስ ያለባቸው ከተማና አገር በሙሉ ይሰበሰባል። የጌታ ይመስገን። ጌታ ኢየሱስ ክርስቶስ በአገልግሎቱ እንደዛ ነው የሆነው።
ትዝ ይላችኋል ማቴዎስ ምዕራፍ 3 4 6 ላይ እንደዚህ ነበረ። የሚገርም ነው። ሰዎች ሁሉ ይላል ከኢየሩሳሌም ዙሪያ፣ ከይሁዳ፣ ከዮርዳኖስ ዙሪያ፣ ከሀገር ሁሉ ወደ እርሱ ይመጡ ነበረ ኃጢአታቸውን እየተናዘዙ ይላል። እና የተቀባ ሰው ስለነበረ፣ ይሄ መጥምቁ ዮሐንስ የተቀባ revivalist ስለነበረ አገር ሁሉ መጡለት ይላል። ጌታ ኢየሱስ ክርስቶስም እንዲሁም በአገልግሎቱ ከገሊላ፣ ከሶሪያ፣ ከሩቅ አገር ሁሉ ይመጡ ነበር ይላል። ይገርማል። የመጡትን ሁሉ ያስተናግዳቸው ነበረ። Revivalist ሊያርግህ ይፈልጋል እግዚአብሔር፣ ሊያርግሽ ይፈልጋል። ምን ያህል ህይወት አለ? ምን ያህል የሚቀበል እሳቱን የቅባቱን የሚሸከም ህይወትና life አለ? እግዚአብሔር ይሄን ህይወት ይፈልጋል ከኔና ካንተ። ክብር ለኢየሱስ ይሁን። ዛሬ አዳማጭ ሊኖረን ይችላል። ዛሬ ወገኖቼ ሚሊየን ሰዎች ሊከተሉ ይችላል። ግን ህይወታችን እግዚአብሔር ይፈልገዋል ወይ? ልባችን በእውነት በእግዚአብሔር ቅን ነው ወይ? እግዚአብሔር ወገኖቼ ወይ ክብሩን እንድናመጣለት ይፈልጋል። ክብሩን ልንወስድበት ሳይሆን፣ እኛ እንድንታይበት ሳይሆን፣ እኔ ዝቅ ልል እሱ ግን ሊታይ ይገባናል እንዳለ እነሆ ዮሐንስ ይህን አድርጎታል። በዘመን እንደሱ የተቀባ በምድር ላይ የለም። እንደሱ revivalist ማንም ሰው የለም። እንደሱ ነቢይ ማንም ሰው የለም በምድር ላይ ከሴቶች ከተወለዱት አለ ጌታ ኢየሱስ ሲመሰክርለት፣ እነሆ እንደ መጥምቁ ዮሐንስ የለም። ለምን? የኖረው እንኳን በምድረ በዳ 30 ዓመት እነሆ እንደ ሰው ልጅ ምግብ እየበላ የሚጣፍጠውን እየበላ አይደለም። ነገር ግን የበረሃ ማር አንበጣ እየበላ፣ ነገር ግን የሚለብሰው ግን የሚያሳዝነው እነሆ የግመሎች ልብስ ነበረ፣ ቆዳ ነበረ የሚለብሰው የነበረ። እና ይሄ ሰው ለአንድ ነበር ዓላማ ይመጣ ኢየሱስ ክርስቶስን መንገድ ከፍቶ ለመስጠት። ሃሌሉያ! የተዘጋውን መንገድ ከፍቶ ሰጠው። Revivalist፣ ሃሌሉያ! ድምፁ ምድርን አናወጠ። ከዚህ ቅባት የተነሳ እነሆ የምድር ሁሉ ህዝብ ሁሉ ወደ እሱ ተሰበሰቡ፣ ወደ ዮርዳኖስ ወንዝ ተሰበሰቡ። ንስሐ ግቡ አላቸው። ዛሬ ለንስሐ እድል ሰጣቸው። መሲህ ይመጣል አለ፣ አዳኝ ይመጣል እያለ ከዛ በኋላ ጌታ ኢየሱስን አሳያቸው። ይሄ የእግዚአብሔር በግ ነው አለ። ሃሌሉያ! እኔ ላንስ፣ እሱ ሊልቅ ይገባኛል። ኦ ሃሌሉያ! ዛሬ እንደዚህ አይነት ህይወት እሱ ሊልቅ እኛ ዝቅ ልንል እግዚአብሔር የሚያሳይ ህይወትና አገልግሎት ይስጠን። የእኛ ድምቀት፣ የእኛ ገናናነት፣ የእኛ ንጉስነት አይደለም መታየት ያለበት። አሁን we are አሁን serve እያደረግን እግዚአብሔር እንድናገለግለው ይፈልጋል። አሁን we are not king፣ አሁን ንጉስ አይደለንም። መጨረሻ ነው የምንነግሰው። ከኢየሱስ ክርስቶስ ጋር ለመንገስ ግን አሁን ባሪያ ነን። አሁን አገልጋይ መሆን አለብን። ሰው ልናገለግል፣ እግዚአብሔር ልናገለግል ተጠርተናል። ጌታ ይመስገን። በትህትና በየዋህነት ኢየሱስ ክርስቶስ ወርዶ ከሰማያት ወርዶ ክብሩን ጥሎ መጥቶ የሰውን እግር እኮ ካጠበ እኛማ እንዴት አናጥብም? እኛማ እንዴት ዝቅ ብለን የገጠሩን ሰው እንዴት አናቅፈውም? የገጠሩን ወንድምና እህት እንዴት ጥቁሩና ነጩን እንዴት አንድ ናቸው ብለው አንቀበላቸውም? ወንድሞቼና እህቶቼ፣ እግዚአብሔር ለ revivals እግዚአብሔር እያዘጋጀ ነው። ሶስተኛ እግዚአብሔር revival እሳት የሚያመጣው ወገኖቼ ወይ አንድና አንድ ነው። ሃሌሉያ። እግዚአብሔር ምን ለማድረግ ነው? ይሄን እግዚአብሔር እሳቱ ወገኖቼ ወይ ይቀባል፣ ብዙዎችን ያስነሳል። በአገልግሎታችን ሚሊዮኖች ይነሳሉ፣ ሺዎች ይነሳሉ። እነሆ ከድንቅ በተአምራት እግዚአብሔር ሰዎችን ሁሉ እግዚአብሔር በማዳን እጁ እየነጠቀ ካመጣ በኋላ እግዚአብሔር ኃጢአተኞችን ይቀባቸዋል። እግዚአብሔር ኢየሱስ ክርስቶስን ምን አደረገው? በናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ስለቀባው እግዚአብሔር ልጅ ኢየሱስ ክርስቶስ ምን አደረገ? 12ቱ እንደገና ቀባቸው። ስለተቀባ ቀባቸው። ስለተነካን እንነካለን። ስለተቀባ ስለተባረክን እንባርካለን። ወገኖቼ ሆይ እነሆ ጌታ ኢየሱስ ምን አላቸው? ለወንጌላውያኖች ለእነዚህ ለተቀበሉት ወንጌልን ስበኩ አላቸው። ድውዮችን ፈውሱ፣ ለምጻሞችን አንጹ፣ አጋንንቶችን አውጡ፣ ሙታኖችን ደግሞ አስነሱ። እነሆ በከንቱ ተቀብላችሁ በከንቱ ስጡ አላቸው። ከተቀባህ እነሆ መልካም ነገር ታደርጋለህ። ከተቀባህ ብዙዎችን ትቀባለህ። ከተቀባህ እሳቱ በአንተ አይቆምም። አራተኛ revival ወገኖቼ ለንጥቀት ያዘጋጀናል። ለንጥቀት እንዘጋጃለን። ወደ ሰማይ አገር ለመውሰድ የእግዚአብሔር መንፈስ የንጥቀት መንፈስ ነው። አንዱ የጌታ መንፈስ ባለበት ወገኖቼ ትልቅ የሆነ ክብር አለ። ሃሌሉያ፣ መገኘቱ አለ። ለዛ ነው ይሄ መንፈስ ምን ያደርገናል? ያስታጥቀናል፣ ያዘጋጀናል። ስለዚህ ሚስቱ ራሷን አዘጋጀች ማለት ያነጻናል፣ ይቀድሰናል። ሁል ጊዜ በጽድቅ ህይወት እንድንሆን፣ እንድንኖር፣ እንድንተጋ ያደርገናል። ጌታ ይመስገን። በዘካርያስ ላይ የእግዚአብሔር መንፈስ ነበረ። በዚህም በስምዖን ቤት ላይ በስምዖን ላይ የጌታ መንፈስ ስለነበረ ሃሌሉያ ጻድቅና ትጉህ ሰው ነበር ይላል እና ትጋትን ይሰጠናል የጌታ መንፈስ እና ለዛ ለመምጣቱ ቀን ለንጥቀት ቀን ያዘጋጀናል። ሃሌሉያ። ስለዚህ ቤተክርስቲያን ከዛ በኋላ ትነጠቃለች፣ ትወሰዳለች። ርብቃ ለይስሐቅ እንደተወሰደች እነሆ ኤልኤዘር እነሆ እንዳዘጋጃት እንደወሰዳት መንፈስ ቅዱስ ለኢየሱስ ክርስቶስ ይወስደናል። የንጥቀት መንፈስ ነው። የ revival መንፈስ ወገኖቼ ወይ ይሄን ይመስላል። አምስተኛው እነሆ የእግዚአብሔር አምስተኛው ደግሞ ይሄ revival ወገኖቼ ለስራችን ዋጋ እንድን ይከፈለናል። በሰማይ በምድር ላይ የሰራ ነው። ይሄ በ revival የመጣው ትልቅ ውጤት ብዙዎች ወደ መንግስቱ ያመጣንበት ነፍሳቶች ወደ እግዚአብሔር መንግስት በማምጣት እነሆ ለተጋ ነው፣ እነሆ ገንዘብ ለሰጠ ነው፣ ለጸለይ ነው፣ እነሆም ደግሞ support ላደረግ ነው በማንኛውም material እነሆ ለዚህ መንግስት ስራ እጃችን ስለተዘረጋ እግዚአብሔር በሰማይ ወገኖቼ ለስራችን ዋጋን ይከፍለናል።
ጌታ ኢየሱስ ምን አለ? እነሆ የሰው ልጅ ለእያንዳንዱ እንደ ስራው መጠን ይከፍል ዘንድ እነሆ በቶሎ እመጣለሁ። ሃሌሉያ! እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ብሎ እነሆ ራእይ ምዕራፍ 22:12 ላይ ይናገራል። ጳውሎስም እዚህ ነው፣ ነገር ግን እያንዳንዳችን ይላል እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል ይላል አንደኛ ቆሮንቶስ ምዕራፍ 3:8 ላይ። ስለዚህ በ1000 ዓመት መንግስት ወገኖቼ ሆይ እነሆ በምንመለስበት ጊዜ በ1000 ዓመት መንግስት ላይ የምንሸለምበት ያንን ዘውድ ተጭነን ያንን አክሊል ተሸክመን ስንመጣ ስንወርድ በልዩ ልዩ እነሆ ፈረሶች እነሆ በክብር ከጌታ ጋር ስንመጣ ወገኖቼ ምድር ሁሉ ወገኖቼ ሆይ ደስ ብሎን በምድር ላይ ወገኖቼ ከጌታ ጋር አብረን ልንከብርና ልንገዛ እግዚአብሔር ልጅ ኢየሱስ ክርስቶስ ዋጋን ሊከፍልን ይመጣል። በደስታ እንሸለማለን። Revival ወገኖቼ ህይወታችን ምን ያደርጋል? ይለውጣል። Revival ያድሰናል። እነሆ እግዚአብሔር ቃሉን ይተረጉምልናል፣ ነፃ ያወጣናል። እሳቱ ከሌላው የተሰራውን ሁሉ እነሆ ያለ ፍሬ ያልሆነውን ሁሉ ያስወግዳል፣ ፍሬያማ ያደርገናል። እነሆ በእሳቱ እንጠመቃለን። በእሳቱ አይናችን ይበራል። በእሳቱ ወገኖቼ ደስታ እንሞላለን። በእሳቱ ወገኖቼ እናገለግላለን። በእሳቱ ወገኖቼ ወይ የተለወጠ ማንነት በህይወታችን በአገልግሎታችን ይሆናል። አንደበታችን የሚከፍት ጌታ መንፈስ ቅዱስ ብቻ ነው። እነሆ ኢየሱስ ክርስቶስ ምን አለ? እነሆ እሳት ልጥል መጣሁ፣ ከነደደ ምን እላለሁ አለ። የጌታ መንፈስ ወንድሞቼ እናቶቼ በእኛ ውስጥ ካለ፣ ስለዚህ የጨለማውን ኃይል ጉልበቱን ይበላል። የጌታ ስም የተባረከ ይሁን ለዘላለም። ስለዚህ የ revival ጊዜ ነው። አሁን ማወጅ ያለብን revival ይሆናል። በአንተ ህይወት፣ በአንቺ ህይወት revival ዛሬ ይሆናል። እንዴት ይሆናል? በእምነት ይሆናል። ሃሌሉያ! ዛሬ ይጀምራል። አሜን። ካመንክ ወይም ካመንሽ ይሆናል። የጌታ ስም የተባረከ። እስቲ አብረን ጸልይ። ሃሌሉያ። እኔ ተርቤያለሁ። ጌታ ሆይ revivalist አድርገኝ፣ revivalist አድርጋቸው እህቶቼ ወንድሞቼ። በጌታ በኢየሱስ ስም የመንፈስ ቅዱስ እሳት ዛሬ ይውረድ። የበሽታ ኃይል የሚበላ አካባቢያችን የያዘ መናፍስቶች ሁሉ፣ የኮሮና ቫይረስ በኢየሱስ ክርስቶስ ስም ስልጣን ከእህቶቼ ወንድሞቼ ላይ፣ ከከተማቸው ላይ፣ ከሀገሪቱ ላይ፣ ከሀገራችን ከኢትዮጵያ ላይ የጨለማ፣ የድህነት፣ የጉስቁልና፣ የጦርነት ኃይልና ጉልበት በኢየሱስ ስም የተመታ ይሁን። ልቀቅ። Jesus mighty God። መሪዎችን ባለስልጣኖችን ያዝክ፣ ልቀቅ። አገሬን፣ ትውልዴን፣ እነሆ አውስትራሊያን፣ እነሆ ሜልበርን ከተማ ለቀህ ውጣ። አንተ አውሬ በኢየሱስ በአድላይድ፣ በታዝማኒያ፣ እንዲሁም በኢየሱስ በአሜሪካ፣ በካናዳ፣ በ Europe፣ ስካንዲኔቪያ country፣ በአረቡ ምድር ህዝባችን ትውልዳችን ያስጨነቅ በጌታ በኢየሱስም ቀንበር ሰብራለሁ። በኢየሱስም ዛሬ አዳማጮቼ መንፈስ እንዲወርድባቸው፣ እሳት እንዲገባባቸው፣ እንዲቀቡ በጌታ በኢየሱስም ጸለይኩኝ። በናዝሬቱ በኢየሱስ ተቀቡ። በጌታ በኢየሱስ ተቀቡ። በጌታ በኢየሱስ መንፈስ ይምጣባቸው። በኢየሱስ ክርስቶስም ነፃ አውጡ። በመንፈስ ቅዱስ ተሞሉ። በመንፈስ ቅዱስ ተቀቡ። በመንፈስ ቅዱስ ተለዩ። በመንፈስ ቅዱስ አንደበታችሁ ይቀባ። Jesus name። እጆቻችሁ ይቀባ። እነሆ አገልግሎታችሁ ይቀባ። በጌታ በኢየሱስም ሀገራችሁ ላይ ታላቅ ሰደድ እሳት እንደ ሳምሶን ቀበሮች እነሆ በኢየሱስ ክርስቶስ ስም እነሆ በጠላት ምሽግ ላይ እነሆ በኢየሱስ እንልካቸዋለን። ጨለማው ኃይል እነሆ አጋንንትን የሚበላ መናፍስቱን፣ ስራውን፣ ዙፋኑን የሚገለብጥ የእግዚአብሔር የበቀል እሳት ይውደቅ። In the name of Jesus mighty God, we give you glory, Father. Thank you, Holy Ghost. ሃሌሉያ። እግዚአብሔር ሆይ እነሆ ታይቶ የማይታወቅ እነሆ ታላቅ revival ዝናቡ ይዝነብልን። የመጨረሻውን ዝናብ እነሆ እንለምንሃለን። ዛሬ በምድር ሁሉ ያለን እኛ አንተ እናፍቅሃለን። መንፈስ ቅዱስ ሆይ ና። ያላንተ ማገልገል አንችልም። ያላንተ መሮጥ አንችልም። ያላንተ ገጠሩን፣ ከተማውን፣ ገዳሙን መድረስ አንችልም። ያላንተ ሰዎች መላክ አንችልም። ያላንተ እነሆ ዓለም አይሰማንም። ያላንተ ስጋ ለባሽ ሁሉ ክብርን ማየት አይችልም። ሰዎች ከእስራት እንዲፈቱ፣ ቀንበር እንዲሰብር፣ ሙታን እንዲነሱ፣ ዕውሮች እንዲበሩ፣ ሽባው እንዲተረተር፣ አጋንንቶች እንዲወጡ ከሰው ልጆች ላይ በኢየሱስ ክርስቶስ ስም ትንሣኤ እንዲሆን፣ ሕይወት እንዲያገኙ፣ በወንጌል አላፍርም ተብሎ ጻፈ። ወንጌል በኃይል እንሰብክ ዘንድ፣ በስልጣን እንሰብክ ዘንድ ጉልበት እንዲለቀቅ፣ ኃይል በወንድሞቼ በእህቶቼ ይለቀቅ። In the name of Jesus I release them. In the name of Jesus be blessed. In the name of Jesus be blessed. Be anointing them. In the name of Jesus mighty God. Holy Spirit, thank you your power. Thank you, Lord. Thank you. ለመምጣት ቀን ደግሞ እያዘጋጀን ስላለ ተባረክ። ያየሁት ህልም እውነት ነው። አንተ ጌታ ሆይ ትሑታን ሰዎች ትፈልጋለህ፣ የዋሆችን ቅኖችን ትፈልጋለህ። ዛሬ ጌታ ሆይ collect አድርገህ እነሆ ከነዛ ከ40 ሰዎች እነሆ እግዚአብሔር ሆይ ከምድራችን ከምታስነሳቸው ኤርትራውያን፣ ኢትዮጵያውያን እነሆ በመካከል አድርገን ጌታ ሆይ እባክህ እግዚአብሔር ሆይ እነሆ ሰው ስላወቀን አይደለም፣ አገር ስላወቀን አይደለም። አንፈልገውም ዝናን፣ አንፈልገውም ታላቅነትን፣ በምድር ላይ መታየትን አንፈልገውም። አንተ ግን በእኛ ህይወት እንድትታይልን፣ ከብረህ እንድትታይልን፣ ምስጋናውን ወስደህ አምልኮውን ወስደህ አንተ ነግሰህ ህዝብህን ነፃ አውጥተን በጨለማ ያሉ ብርሃን ሁነን፣ ለምድር ሁሉ ብርሃን ሁነን፣ ለምድር ሁሉ ጨው ሁነን፣ ለምድር ሁሉ እግዚአብሔር ማጣፈጫ እንድታደርገን ጸለይን። አቤቱ አንተ ክበር፣ አንተ ከፍ ከፍ በል። እንወድሃለን፣ እንገዛልሃለን። The Spirit of God, Jesus name, አሜን። ጌታ ኢየሱስ ይባርካችሁ።
God bless you. Oh, the Spirit of God is with me. ኦ የጌታ መንፈስ በመካከላችን አለ። ጌታ ይባርካችሁ። ወዳችኋለሁ። God bless you። ሰላም ሁኑ። Bye.